ሰላም አለይኩም ወራህመቱላሂ ወበረካቱ። ነስር የዩቲዩብ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ስራ ቆይታ እንዴት ነው? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ጠፍቻለሁ። እንግዲህ አንድ ሳምንት ይሆነኛል ቪዲዮ ከሰራው እና share፣ subscribe እያደረጋችሁ subscribe አድርጉ፣ share አድርጉ፣ like፣ comment አበረታቱኝ። ታው ግን ሀገር ልገባ ነው፣ እንዳይቆጫችሁ ብዙ ነገር አሳያችኋለሁ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። በያላችሁ በሰላማችሁ ብዝት ይበልልኝ። በተለይ የማዳም ቅመሞች አሁን ረመዳን እየደረሰ ነው። እንግዲህ ጉድ ጉድ እያላችሁ ነው። በአሁኑ እቃ ምናምን እያሉ ነው ሰዎቹ። በ2 ወር ቀርቶታል፣ ግን ብዙ ነገር በአሁኑ እያወሩ ነው። እና እኔ ትንሽ እንትን ብሎኝ ነው፣ እንግዳ ነበረብኝ፣ ለዛ ነው ጠፋሁት። ታውቃላችሁ የአረብ ሀገር እንግዳ እንደ ኢትዮጵያ እንግዳ አይደለም። የአረብ ሀገር እንግዳ ከባድ ነው ማለት በጣም ነው የሚያካብዷቸው፣ ያካብዷቸዋል። በጣም የምሬ ነው ብላችሁ አሁን ተከትላንት ወዲያ እንግዳ ነበረብኝ። ሰሞኑንም እንደዛው ተከታታይ። እዚህ ሀገር ቤት አዲስ ቤት ከተሰራ ልክ እንደ ኢትዮጵያ ነው። ያው ኢትዮጵያ ቤቱ የተሰራው ቤት ሲገባበት ነው የቤት ምርቃት ተብሎ የሆነ ነገር የሚሰራው። እዚህ ገና ቤቱ እየተሰራ ጀምሮ ነው ድግስ ድግስ በድግስ የሆኑ ሰዎች ማለት ነው። አዲስ ቤት ሰርተዋል። ሌላ ቦታ ልንሄድ ነው አሁን ሳይሆን በረመዳን በኋላ ከአረፋ በኋላ ማለት ነው ኢንሻአላህ። ግን ምንድን ነው ቤቱ ገና ሳንሄድበት ራሱ እንግዳ በእንግዳ አሁን እንኳን ደስ አላችሁ የሚል ሰው ማለት ነው። በዛብን በዛብን አልኳችሁ። እንግዳ በእንግዳ በእንግዳ ሆነናል፣ በሽ በሽ ሆነናል። የምሬ ነው የምላችሁ። በጣም ነው የሚከብደው የዚህ ሀገር። እኔ ገና በአሁኑ ራሴ እያሳመመኝ ነው። አዲስ ቤት ስንቀይር እንዲህ ነው። እኔ ለምጄ ያለው ይህንን ቤት። ይህንን ቤት ማለት በጣም ትንሽ ቤት ነው፣ እንደ ኢትዮጵያ ነው፣ እንደ ኢትዮጵያ ነው። ትንሽዬ ቤት ነው፣ አይከብድም። ግን አሁን የቀረኝን ያው እንግዲህ አዲስ ቤት ሲሄድ ወራት ነው የሚቀረኝ ሀገር ለመግባት ኢንሻአላህ፣ አመታት ሳይሆን ወራት ነው የሚቀረኝ። ግን በጣም ከባድ ነው። በጣም እዚህ ሀገር ቤት መቀየር ማለት በጣም ከባድ ነው። በጣም ማለት ብዙ ነገራቸው ኮተታቸው ገና በአሁን በቃ እሱን እያሳሰበኝ በቃ ገና አሁን ስንት ወር ይቀረናል መሰላችሁ ወደ አዲስ ቤት ለመሄድ? አሁን ገና አንደኛ ወር ላይ ነን። ሁለተኛ ወር፣ ሶስተኛ ወር፣ አራተኛ ወር፣ አምስተኛ ወር፣ ስድስተኛ ወር፣ 5 ወር ይቀረናል። ስድስተኛ ወር ላይ ነው የምንገባበት። ስድስተኛ ወር ነው አይደለም፣ እኔ እንጃ ስንተኛ ወር ነው እንደምንገባበት። ሰባተኛ ወር ይሁን ስድስተኛ ወር ይሁን እኔ እንጃ። ገና 5 ወር 6 ወር ይቀረናል ቤቱ ለመግባት ማለት ነው። ግን እያሳሰበኝ ነው ወላሂ በጣም እያሳሰበኝ ነው። ዱአ አርጉልኝ፣ ዱአ አርጉልኝ። አዲስ ቤት መሄድ በጣም ከባድ ነው ወላሂ። ሁሌም ነው የምናገረው። አይደለም እንደዚህ አይነት ቤት አይደለም የዚህ ሀገር ኮተታቸው እቃቸው ምናምን ተሸክሞ መሄድ እዛ ማስተካከል ይቅርና እኛ ሀገር ኢትዮጵያ ላይ እንደዚህ ማናካብደው ራሱ ከክራይ ቤት ወደ ክራይ ቤት ስንቀይር ራሱ ከባድ እንደሆነ ታውቁታላችሁ። እና ወላሂ ገና ለ5 ወሩ አሳስቦኛል። ዛሬ ልደራ ልደርስ አላቅ ሁሌም ነው የማስበው። ደስ የሚለው ነገር እኔ ሀገር ለመሄድ አላማ አለኝ። እነሱ ጋር አዲሱ ቤት ብዙም አልቆይም። ትልቅ ቢሆንም ለጽዳት ምናምን አላሰብኩም። ግን ገና ከእነሱ ጋር የመጀመሪያ ስንገባ ከእነሱ ጋር ነኝ። የተገባበት ቀን ኮተት ወላሂ እያሳሰበኝ በቃ እንቅልፍ አነሳኝ። ግን ገና 5 ወር እኮ ነው ያለው። የኔ ነገር አይገርምም? 5 ወር አለኝ ገና፣ እሞታለሁ እኖራለሁ ሳላቅ። ሰው በጣም ነው እንትን የሚለው የሚያሳዝነው። እንግዲህ እናንተ ያልደረሰ የደረሰበት ያውቀዋል። አረብ ሀገር የአረብ ቤት ቁጭ ብላችሁ ቤት መቀየር ማለት ከባድ ነው። ነገርኳችሁ። ኢትዮጵያ ላይ የማናከብደው እኛ ራሱ ከአንድ class ወደ አንድ ሌላ class ተከራይተን ስንሄድ ራሱ በጣም ይከብዳል። እዚህ በጣም ይከብዳል። እና እሱን እያሳሰበኝ ነበረ YouTube ቪዲዮ ለመስራት ራሱ በቃ እኔ እንጃ። አሁን እንግዳ ገና በአሁኑ ጀምሮ ቤት እየመጣብን ነው። እንግዳ አለብን፣ ቤታችን እንግዳ አለ፣ እኛ ቤት ማለት ነው። እየመጡ ነው፣ እንኳን ደስ አላችሁ እያሉ ነው። እንግዲህ የእነሱን እያስተናገድን ምን እያለን፣ እኔ ሰው ሲመጣ ሁሉ ወይኔ ምን አለበት ሀገር ከሄድኩ በኋላ ቢገቡበት አዲሱ ቤታቸው እያልኩኝ ወላይ ነው የምላችሁ።
ምን አለበት ሀገር ከሄድኩኝ በኋላ ቢገቡበት ቤቱ እያልኩኝ፣ እነሱ ግን አሁን ልጆች ትምህርት ቤት ሲዘጋ ነው አዲሱ ቤት የምንሄደው ብለውኛል። ልጆች ትምህርት ቤት የሚዘጋ ደግሞ ስድስተኛ ወር ላይ ነው መሰለኝ፣ እንደዛ መሰለኝ። አዎ፣ ትምህርት የሚዘጋው ስድስተኛ ወር ላይ ነው። እስከ 5 ወር ምናምን ይቀረናል ማለት ነው። እስከዛ ድረስ ገና ነው እንግዲህ፣ ምንም ማድረግ አይቻልም። ግን ሀሳብ አለ። በቃ ሁሌም ስተኛም ስነሳም ያ ረቢ ያ ረቢ እላለሁ እና ዱአ አድርጉልኝ ኢንሻአላህ። እኔ ደግሞ እዛ ለመቆየት አላማ የለኝም። አዲሱ ቤት ብንሄድም ትንሽ ወራት ነው የምቆየው፣ ወይ 2 ወር ወይ 3 ወር ነው የምቆየው አዲሱ ቤታችን። እዚህ ነኝ እኔ፣ ትንሽ ነው ቤቱ፣ የለመድኩትም ይሄ ነው። አሁን እዚህ ያለሁበት ቤት አንድ ሳሎን፣ ሶስት መኝታ ክፍል እና አንድ የእንግዳ ሳሎን ብቻ፣ ሁለት ነው፣ ብዙም የለብኝም። አንድ ማድ ቤት፣ ሶስት ሽንት ቤት በቃ። ያኛው ሁሉም የየአምስት ልጆች አሉ። የየአምስት አዳዲስ class ከነ ሽንት ቤት ተሰርቶላቸዋል። ከኔ በኋላ የምትመጣዋ ሰራተኛ ነው ማስብላት። እኔ ምን አገባኝ እንግዲህ፣ ግን ምን አገባኝ አይባልም። ታሳዝናለች። ከባድ ነው። ከኔ በኋላ የምትመጣዋ ሰራተኛ ማለት ነው። አላህ ይሁናት ማለት ነው። እኔ ራሱ አሁን ገና እዛ አዲሱ ቤት 3 ወር ለመቀመጥ እንዴት እንዳሳስበኝ እኔ ነኝ የማውቀው። እና እናንተ ደግሞ ለምንድን ነው subscribe አታረጉኝ? ቢያንስ 2000 ያስገቡኝ፣ share አድርጉልኝ። እኔ ሀገር ልገባ ነው፣ ወላሂ ሀገር ልገባ ነው። ሰራበታለሁ። እዛ ፈታ ብዬ ነው የምሰራበት በነጻነት። ቪዲዮ እየቀረጽኩ ወደ ኋላ ማየት የለ፣ ወደፊት ማየት የለ፣ የሚጠራኝ የለ፣ ምን የሚለኝ የለ። ኢትዮጵያ ሄጄ ዘና ብዬ ዩቱብ ሰራለሁ። እና አዲስ ቤት መቀየር ማለት ከባድ ነው። ወይኔ ወይኔ ወይኔ፣ የምር ነው የምላችሁ፣ አልቅሼ አልቅሼ ነው የሚለኝ ሳስበው ራሱ አዲሱ ቤታችን። አሁን ሰው እንጃ እነሱ ደስ ብሏቸዋል አዲስ ቤት ለመሄድ። እዚህ ሰው የኔ ሰዎች 20 አመታቸው ነው በክራይ ቤት የተቀመጡት ማለት ነው። ከተጋቡ 20 አመታቸው ነው አሰሪዎቼ። አዎ የሀያ አይደለም፣ 24 አመታቸው ነው፣ 23 አመታቸው ነው። 23 አመታቸው ነው። የእኛ ቤት ልጅ 23 አመቷ ነው የመጀመሪያዋ። ግን የተጋቡ ቀን ጊዜ ጀምሮ ነው ቤት ክራይ ቤት የተቀመጡት ሰዎች ማለት ነው። እነሱ ግን የራሳቸው ቤት ለመኖር ደስ ብሏቸዋል። አለው አይደል እኔ ሸቃሊቷ፣ እኔ ሰራተኛዋ ግራ ገብቶኝ ወይኔ እያሰብኩ ነው ወላሂ ሁሌም። እና ዱአ አድርጉልኝ፣ በዱአችሁ እንዳትረሱኝ። እስከዛ ድረስ አላህ ያድርሰን። እንዲህ ገና ረመዳን እዚህ ነኝ፣ እዚህ ቤት ነን። አረፋ ራሱ እዚህ ቤት ሳንሆን አይቀርም። ምን እንጃ ወላሂ። ረመዳን አራተኛ ወር ላይ ነው መሰለኝ የምንጨርሰው፣ አምስተኛው፣ ስድስተኛው፣ ትክክል ትክክል፣ ስድስተኛ ወር ላይ ነው የምንሄደው እዛ። ወይ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ሳስበው ራሱ ያመኛል፣ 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 ያንገፈግፈኛል፣ ያመኛል። በጣም ከባድ ነው፣ በጣም ከባድ ነው። የምሬ ነው እላችሁ፣ በጣም ከባድ ነው አዲስ ቤት መቀየር። እንግዲህ እናንተ subscribe አድርጉኝ፣ share አድርጉልኝና subscribe ሊደረግ ነግሬያችኋለሁ። ደግሞ አንዳንድ YouTuber ኦች share አድርጉ ስትባሉ ትኮራላችሁ። እንግዲህ ታውት እንደርስባችኋለን። እኔ አሁን ራሱ ከሴትዬ ጋር ስራ እወጣለሁ ምናምን፣ ስራ ለመውጣት አሁን እንትን ልዘጋጅ ነው። ክላሴ ገብቼ ነው ቪዲዮ መቀርጽላችሁ። የምሬ ነው እላችሁ፣ ናፍቃችሁኛል። ዩቱቤ ደግሞ ይደብረዋል ቢያንስ አንዳንድ ቪዲዮ ካለቀቁበት ብዬ ነው። በየቀኑ ነበር የምለቅበት ሰሞኑ፣ ቢታይልኝም ባይታይልኝም ብዬ በየቀኑ ለቅ ነበር። አንዳንድ ነገር አውርቼ ጠቃሚ ጠቃሚ ነገር ኢንሻአላህ እናወራለን። አላህ ባለ ጊዜ ደግሞ ሀገር ገብቼ በደንብ ምሰራ ይሆናል ማለት ነው ኢንሻአላህ። እና በጣም ነው የምወዳችሁ። አላህ በሰላም ያገናኘን እላለሁ። ቀጣይ በሌላ ቪዲዮ እስከመጣ ድረስ ሰላም አለይኩም።